ሰላም ለእናንተ ይሁን። እንዴት ከረማችሁ? እንዴት ሰነበታችሁ? ይህ ያገቡ፣ ያላገቡ፣ ግራ የተጋቡና ግራ የሚያጋቡ ሰዎች ሁሉ ትምህርት የሚያገኙበትና የሚመከሩበት ሳምንታዊ ፕሮግራም ነው። እኔ መጋቢ ደሞዝ አበበ እባላለሁ። የጋብቻና ቤተሰብ አስተማሪና አማካሪ ባለሙያ ነኝ። ሙያዬም መዋያዬም ይኸው ነው። ለመጀመሪያ ጊዜ ወደዚህ ጉባኤ የመጣችሁ አዳዲሶች እንኳን ደህና መጣችሁ። ቤት ለምቦሳ ትክክለኛ ቤት ነው የመጣችሁት። ትዳራችሁ ይፈወሳል፣ ሕይወታችሁ ይፈወሳል፣ ዘመናችሁ ሁሉ መልካም ይሆናል። አብራችሁን ቆዩ። ለጓደኞቻችሁ share አድርጉ። ከኔ ጋርም ደግሞ እስከ መጨረሻ አብራችሁን ቆዩ።
ዛሬ የማካፍላችሁ ቃል ርዕሱ እንደዚህ የሚል ነው። የእግዚአብሔርን መንገድ እንውደድ የሚል ነው። የእግዚአብሔርን መንገድ እንውደድ። የእግዚአብሔር መንገድ መጀመሪያውና መጨረሻው የታወቀ መካከሉ የተደበቀ ነውና እንከተለው። ዮሴፍን እግዚአብሔር በግብፅ እያለ በሀገሩ ላይ እያለ ዮሴፍን ህልም አሳየው እግዚአብሔር። እነሆ ህልሙ እንደዚህ ነው። ወንድሞቹ ሲሰግዱለት፣ ፀሐይና ጨረቃ ሲሰግዱለት፣ መጨረሻ ላይ ንጉስ እንደሚሆን አሳየው። መነሻው አገሩ ነው፣ መጨረሻው ንጉስ ይሆናል። መካከሉስ? መካከሉ በእኔ እጅ ነው። እግዚአብሔር መካከሉ የህይወታችን መካከሉን የምናልፍበትን አይነግረንም። ቢነግረን ኖሮ አንደኛ ከመጀመሪያም አንነሳም ነበረ። ሁለተኛ ደግሞ ተስፋ እንቆርጥና መካከል ላይ መጨረሻ ላይ አንደርስም ብለን ራሳችን እናጠፋ ይሆናል ወይ ከእግዚአብሔር እንርቃለን። ለምሳሌ በአመቱ መጀመሪያ ላይ መስከረም ላይ ወይም ጃንዋሪ ላይ በዚህ አመት ይህን ያህል ሺህ ዶላር፣ ይህን ያህል ሚሊዮን ብር፣ ይህን ያህል ሚሊዮን ዶላር ነው የምታጠፋው ብሎ ቢነግረን እግዚአብሔር እኛ እንደዚህ እንላለን፣ ይሄን ሁሉማ ከየት አመጣለሁ? ይሄን ሁሉም ከየት አመጣለሁ? ዘንድሮ አላልፈውም፣ ባጭሩ እንደ ህይወቴን ባጠፋ ይሻላል ብለን ተስፋ እንቆርጣለን ወይ እንሰናበታለን ራሳችን በራሳችን። ግን እግዚአብሔር ምን ይላል? መካከሉን ተወው እኔ አኖርሃለሁ ይላል። ስለዚህ በአመቱ መጨረሻ ላይ በጀታችንን ኦዲት ስናደርግ ገንዘቡን ስናየው ይሄን ያህል ብር እንዴት አገኘው፣ እንዴት ቻልኩት እንላለን። አንዳንድ ሰዎች ታክስ ሲያሰሩ ይሄን ሁሉ ብር አግኝቻለሁ ግን የት የት ገባ ይላሉ። እንዴት ጠፋ ይላሉ። እንደዚህ ነው የሚሆነው። መጀመሪያ ብታውቀው ኖሮ ነው የምትለው። እግዚአብሔር ተወው፣ መካከሉ በእኔ እጅ ነው፣ እኔ ነኝ የማኖርህ፣ እኔ ነኝ የማኖርሽ ነው የሚለው እግዚአብሔር። ዮሴፍንም እንደዚሁ መጀመሪያ ወንድሞቹ ጋር ህልም አሳየው። የህልሙ መጨረሻ ንጉስ ትሆናለህ አለው። ጉድጓዱስ? ጉድጓዱን አላሳየውም። ጉድጓዱን አላሳየውም። መሸጡን አላሳየውም። የሐሰት ክሱን የጶጥፋራ ሚስት የምትከሰውን አላሳየውም። መካከሉ በእግዚአብሔር እጅ ነው። የህይወታችን መካከሉ በእግዚአብሔር እጅ ነው። ስለዚህ ተስፋ እንቁረጥ። ርዕሴ እንደዚህ የሚል ነው፣ የእግዚአብሔርን መንገድ እንውደድ። የእግዚአብሔር መንገድ መጀመሪያው እና መጨረሻው የታወቀ መካከሉ የተደበቀ ነውና ተስፋ አንቁረጥ ማለት ነው። ተስፋ አንቁረጥ። ሐሳቤ እንደ ሐሳባችሁ መንገዳችሁም እንደ መንገድ አይደለም ይላል እግዚአብሔር። መንገዳችን እንዴት ነው? ሐሳባችን እንዴት ነው? ሐሳባችን እንደ ሐሳቡ መንገዳችንም እንደ መንገዱ እንዲሆን ጌታ ይርዳን። የኛ የምድራችን ሐሳብ የመሪዎቻችን ሐሳብ እንደ እግዚአብሔር ሐሳብ መንገዱ እንደ እግዚአብሔር መንገድ እንዲሆን ጌታ ይርዳን። እግዚአብሔር ልብን የሚመረምር ነው ወገኖች። ስለዚህም ሁሉም ሰው ባለበት ቦታ የእግዚአብሔርን መንገድ ይከተል። የእግዚአብሔርን መንገድ ከተከተል እግዚአብሔር መልካም ነገር ያደርግልናል። መጽሐፍ ቅዱስ እንደዚህ ነው የሚለው፣ እግዚአብሔር በወጀብና በአውሎ ነፋስ ውስጥ መንገድ አለው ይላል። ናሆም ምዕራፍ 1 ቁጥር 3 ላይ እግዚአብሔር በወጀብና በአውሎ ነፋስ መንገድ አለው ይላል።
በኢሳይያስም ላይ ምን ይላል? በእሳት ውስጥ ባለፍክ ጊዜ ካንተ ጋር እሆናለሁ፣ በባህርም ውስጥ ባለፍክ ጊዜ ካንተ ጋር እሆናለሁ። እግዚአብሔር በእሳት ውስጥ መንገድ አለው፣ በባህርም ውስጥ መንገድ አለው፣ በወጀብ ውስጥ መንገድ አለው፣ በማዕበል ውስጥ መንገድ አለው። የምታልፊበትን ማዕበል ያውቀዋል እህቴ፣ የምታልፍበትን ወጀብ ያውቀዋል ወንድሜ። ምድራችን የምታልፍበትን እግዚአብሔር ያውቃል። ባለንበት ጸንተን እንጠብቀው። የእግዚአብሔር መንገድ እንውደድ። የእግዚአብሔር መንገድ እንውደድ። ቢረዝምም እንደርሳለን፣ ቢያመንም እንፈወሳለን፣ ብንማረርም እንማርበታለን። የእግዚአብሔር መንገድ እንውደድ። መጽሐፍ ቅዱስ እንደዛ ነው የሚለው ወገኖቼ። በመረጠልን መንገድ እንጂ በመረጥነው መንገድ አንጓዝ። የመረጠልን መንገድ ያዋጣናል፣ የመረጥነው መንገድ ግን ይውጠናል። ይሄ እንደውም ጻፉ። የመረጠልኝ መንገድ ያዋጣኛል፣ የመረጥኩት መንገድ ግን ይውጠኛልና የጌታን መንገድ እከተላለሁ ብላችሁ ጻፉ። አዎ፣ ዝም ብሎ መዝሙር ብቻ አይደለም፣ መወሰን ያስፈልጋል። ብዙ ጊዜ ስንዘምር የጌታን መንገድ እከተላለሁ ብለን ነው የምንዘምረው። መስቀል ከፊቴ ዓለም ከኋላ እያልን ግን ስንሄድ መስቀል ከኋላ እኛ ከፊት ከሆን እኛንን የመረጥነው ማለት ነው። እሱ መንገድ ያጠፋናል። የመረጠልን መንገድ ያዋጣናል፣ የመረጥነው መንገድ ግን ይውጠናል፣ ያጠፋናልና እሱ በመረጠልን መንገድ እንሂድ። እህቴ እግዚአብሔር በመረጠልሽ መንገድ ሂጂ። ወንድሜ እግዚአብሔር በመረጠልህ መንገድ ሂድ። ታምራት እግዚአብሔር በመረጠልህ መንገድ ሂድ፣ ታምር ታያለህ። ታምር ነሽ። እግዚአብሔር በመረጠልሽ መንገድ ሂጂ፣ ታምር ታያለሽ። የእግዚአብሔርን መንገድ እንምረጥ። የእግዚአብሔርን መንገድ እንውደድ። በመረጠልን መንገድ እንጂ በመረጥነው መንገድ መሄድ አያዋጣንም። እግዚአብሔር በመጀመሪያ መጨረሻን ያውቃል። እግዚአብሔር በአፍ ሳይሆን በልብንም ያውቃል። ለዚህ ነው ዳዊት አቤቱ የአፌ ቃልና የልቤ ሐሳብ በፊት ያማረ ይሁን ያለው። ሶስተኛው የሰው መንገድ መሳይ የሰይጣን መንገድ አስመሳይ ነውና አንውደደው፣ አንውደደው። የእግዚአብሔር መንገድ እንውደደው። የሰይጣንና የሰውን መንገድ አንውደድ። ለምን? የሁለቱም መንገድ ችግር አለበት። የሰው መንገድ መሳይ፣ የሰይጣን መንገድ አስመሳይ ነው። መጽሐፍ ቅዱስ በምሳሌ 16:25 ላይ እንደዚህ የሚል ቃል አለ። ሰው ለሰው ቅን የምትመስል መንገድ አለች፣ ፍጻሜዋ ግን የሞት መንገድ ነው ይላል። ምሳሌ 14:12 ላይ እንደዚሁ ለሰው ቅን የምትመስል ትመስላለች። የሰው መንገድ መሳይ ነው፣ መሳይ ነው። ቅን የምትመስል መንገድ አለች፣ ፍጻሜዋ ግን ሞት ነው። ብዙዎች የሚሞቱት መስሏቸው ነው። በዚህ መንገድ ብሄድ ህይወት አገኛለሁ ብሎ መስሏቸው ይሞታሉ። መስሎን ነው ብዙ ነገር የተሸወድነው መስሎን ነው። የዘላለም ህይወት የምናገኘው ለድሃ በመስጠት መስሎን ነው። ለድሃ ገንዘባችንን የምንሰጠው ልክ ነው። ለድሃ መስጠት ያስፈልጋል፣ ግን ለደህንነት አይሆንም። ለደህንነት አይሆንም። የዘላለም ህይወት ሰው የሚያገኘው ለድሃ በመስጠት አይደለም፣ ክርስቶስን በማመን ነው። ክርስቶስን ያመነ ሰው ደግሞ ድሆችን መርዳት አለበት፣ ይጠበቅበታል፣ እግዚአብሔር ይጠብቅበታል። ነገር ግን የዘላለም ህይወት ሰው ከገሃነም እሳት የሚድነው ለድሃ በመስጠት አይደለም፣ መስሎት ነው እንጂ። እንደዚያ ቢሆን ኖሮ የሚድነው ሀብታሙ ነው እንጂ ድሃው አይደለም። የሚድነው ተቀባዩ ሳይሆን ሰጪው ነው የሚድነው። እግዚአብሔር ግን ድሃውም ሀብታሙም እንዲድን ተቀባዩም ሰጪውም እንዲድን በእምነት አደረገው። እኔን ያመነ የዘላለም ህይወት አለው አለው። እኛ ግን እንዲህ የምናደርገው ምክንያቱ ምንድነው? መስሎን ነው። የሰው መንገድ መሳይ ነው፣ መስሎን ነው። ኢየሩሳሌምና መካ መዲና በመሄድና በመሳም በመሳለም እነሆ የተለያየ የሃይማኖት ስርዓት በማድረግ የምንድን መስሎን ነው የምንፈጽመው፣ መስሎን ነው። ግን እውነቱ ኢየሩሳሌምም ሰው ሳይሄድ መካ መዲናም ሰው ሳይሄድ እዚያው ቀበሌው፣ እዚያው ሰፈሩ፣ እዚያው ቤቱ ሆኖ የዘላለም ህይወት የሚሰጠውን ከሰማይ ሰማያት የወረደውን ከድንግል ማርያም የተወለደውን በመስቀል ላይ የሞተውን ሞትን ድል አድርጎ የተነሳውን የናዝሬቱን ኢየሱስ ክርስቶስን ያመነ ይድናል፣ ይድናል። ይሄ ነው እውነተኛ ወንጌል። ይሄ ነው። ግን መስሎን ነው። የሰው መንገድ መሳይ ነው፣ መጨረሻው ግን ሞት ነው። መስሎን ነው። በሐሰት ጋብቻ ከሀገር የምንወጣው የሚያልፍልን መስሎን ነው።
መስሎን ነው የሚያልፍልን መስሎን እንደሚያልፍብን አልገባንም፣ አላወቅንም። በሐሰት ሰው ሌላ ሴት ያገባል ዝም ብሎ፣ እህቱንም ሁሉ የሚያገባል። አሜሪካን ኤምባሲ ሄዶ ሚስቴ ነች ይላል። በቃ ፎቶ ሁሉ ተነስቶ ቬሎ ለብሶ እህቱ እኮ ነች፣ በስጋ እህቱ የሆነችውን ማለት ነው። ወይም ሌላ መስሎት ነው የሚያልፍለት መስሎት፣ እሷም መስሏት ነው። የሰው መንገድ መሳይ፣ የሰይጣን መንገድ አስመሳይ፣ የእግዚአብሔር መንገድ ግን ጽድቅ ነው፣ ጽድቅ ነው። የእግዚአብሔር መንገድ እንድንከተል ጌታ ይርዳን። መስሎን ነው፣ መስሎን ነው። አንዳንዴ highway ስንነዳ exit የምንስተው መውጫችን መስሎን ነው፣ መስሎን ነው። ከዛ ተመልሰን እንገባለን፣ ዋጋ እንከፍላለን፣ ተጨማሪ ነዳጅ እናወጣለን። መስሎን ነው። የሰው መንገድ መሳይ፣ የሰይጣን መንገድ አስመሳይ ነው። የእግዚአብሔር መንገድ ግን ጽድቅ ነው። የእግዚአብሔር መንገድ እንውደድ። የሰይጣን መንገድ ጅማሬው ምኞት፣ ፍጻሜው ሞት ነው። ጅማሬው ምኞት ነው። ሔዋን ፍሬው ያማረ እንደሆነ ተመኘች ይላል። ከዚህ ከበላችሁ ከእግዚአብሔር ትበልጣላችሁ አላት ሰይጣን ይላል። ባሏንም አበላች። ምክንያቱም ሴት የላከው ሞት አይፈራም እንደሚባለው እሱም ጥርግ አድርጎ በላ። ያንን ፍሬ በላ ከሷ ጋር። የሰይጣን መንገድ ጅማሬው ምኞት፣ ፍጻሜው ሞት ነው፣ ሞት ነው። የእግዚአብሔር መንገድ ግን ጅማሬውም ጽድቅ ነው፣ ፍጻሜውም ደግሞ ህይወት ነው። መጽሐፍ ቅዱስ እንደዚህ ይላል፣ ክፉ ሰው መንገዱን በደለኛም ሐሳቡን ይተው፣ ወደ እግዚአብሔር ይመለስ እርሱም ይምረዋል፣ ይቅርታውም ብዙ ነውና ወደ አምላካችን ይመለስ ይላል ኢሳይያስ 55:7 ላይ። ክፉ ሰው መንገዱን በደለኛም ሰው ደግሞ ሐሳቡን ይተው። ክፉ መንገዳችን እንድንተው ጌታ ይርዳን። የእግዚአብሔርን መንገድ እንውደድ። ወደ እግዚአብሔር መልካም ነገር እንምጣ። አዳምና ሔዋንን በተሳሳተ ምኞት የምኞት መንገድ የመራቸው ሰይጣን ነው። ዛሬም በተሳሳተ የምኞት መንገድ ይመራናል። የሰይጣን መንገድ ጅማሬው ምኞት፣ ፍጻሜው ሞት ነው። የሰው መንገድ መሳይና አስመሳይ ነው። የእግዚአብሔር መንገድ ግን ጽድቅ ነው፣ እውነት ነው፣ ፍጻሜውም ያማረ ነው። የእግዚአብሔርን መንገድ እንውደድ። የእግዚአብሔርን መንገድ እንውደድ። ልመናችሁ ምንድን ነው? አንድ ነገር ይሁን ልመናችሁ። እንደ ሙሴ ዘጸአት 33:13 ላይ እንደዚህ አለ፣ በፊትህ ሞገስን አገኝ ዘንድ መንገድን እባክህ አሳየኝ አለ። በፊትህ ሞገስን አግኝቼ ከሆነ ሞገስንም እንዳገኝ እባክህ መንገድን አሳየኝ፣ አደራረግህን አሳየኝ። ያ ነው የሙሴ ጸሎት። መንገዱን አገኘ፣ በዛም መንገድ አለፈ ሙሴ። የእግዚአብሔርን መንገድ እንድናገኝ ምኞታችን ይሁን ወገኖቼ። የእግዚአብሔር መንገድ። ቶማስ ጠየቀ፣ እንደዚህ አለ፣ ጌታ ሆይ ወደምትሄድበት አናውቅም፣ እንዴትስ መንገዱን እናውቃለን? አለ ቶማስ። በመጽሐፍ ቅዱሳችን ላይ ወዴት እንደምትሄድ መንገዱን አናውቅም አለ። ጌታ ደግሞ እንዲህ አለ፣ እኔ እውነት፣ ሕይወት፣ መንገድ ነኝ፣ በእኔ በቀር ወደ አብ የሚገባ የለም። ወደ አብ የመሄጃው መንገድ ክርስቶስ ኢየሱስ ነው። እርሱን ያመነ የዘላለም ሕይወት አለው። እርሱን ያላመነ መንገዱን ስቶታል፣ የዘላለም ሕይወት የለውም። ስለዚህ ክርስቶስ ሕይወት ነው፣ እንዳንበት። መንገድ ነው፣ እንመንና እንሂድበት። እሱ ደግሞ የዘላለም ጌታ ነው። አንዳንድ ሰው እንደዚህ ይላል፣ የዋህ ሰው ገንዘብ ካለ በሰማይ መንገድ አለ ይላል። ይሄ ለአይሮፕላን ካልሆነ በስተቀር ለዘላለም ሕይወት አይሆንም። ገንዘብ ካለ በሰማይ መንገድ አለ። ይሄ በአይሮፕላን ለመሄድ ብዙ ብር ከፍሎ በአይሮፕላን ለመሄድ ይጠቅማል። ከዚያ ውጭ ግን የሰማይ መንገድ እውነተኛ መንገድ ክርስቶስ ኢየሱስ ነው። ክርስቶስ ኢየሱስ ነው። ስለዚህ ዮሐንስ እንዳለ መንገዱን ጥረጉ፣ የጌታን መንገድ ጥረጉ እንዳለ፣ እነሆ ዝቅ ከፍ ያለው ዝቅ ይበል፣ ዝቅ ያለው ከፍ ይበል፣ ስርጓጉጡ ይሙላ፣ የጌታን መንገድ አዘጋጁ እንዳለ የጌታ መንገድ ኢየሱስ ክርስቶስ ነው። የእግዚአብሔር መንገድ ኢየሱስ ክርስቶስ ነው። የዘላለም ሕይወት የምናገኘው እሱን ስናምን ነው። ከሱ ውጪ መንገድ የለም። መስሎን ነው፣ መስሎን ነው፣ ተመሳስሎብን ነው። ከዚህ መንገድ እንድንመለስ ጌታ ይርዳን። ባላችሁበት ጠብቁ። የእግዚአብሔር መንገድ እንውደድ። የእግዚአብሔር መንገድ ያዋጣናል፣ የኛ መንገድ ይውጠናል። በእግዚአብሔር መንገድ ሄደን ዘመናችን ያማረ እንዲሆን ጌታ ይርዳን። እግዚአብሔር ቃሉን ይባርክ። የጊዜው ቃል ይበቃል። ጌታ ይባረክ። ተባረኩ።